ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምናላችሁልኝ፣ እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ። እሺ፣ የዛሬው ትምህርት ለየት ያለ ነው። ማይግሬን ምንድን ነው? ከፍተኛ ራስ ምታት ማለት ነው። እና ማይግሬን ከፍተኛና በተደጋጋሚ የሚከሰት ራስ ምታት ነው ማለት ነው። የተለያዩ ምክንያቶች ተከትሎ የሚነሳና እነዚህ ምክንያቶች ሲወገዱ ደግሞ የሚቀንስ በሽታ ነው ማለት ነው። የእነዚህ የደም ስሮች እብጠት በዙሪያቸው ከሚገኙ ነርቮች የተለያዩ ንጥረ ነገሮች እንዲለቀቁ ያደርጋል ማለት ነው። በሌላ መልኩ ደግሞ እነዚህ የተመረቱ ንጥረ ነገሮች አእምሯችን ለህመም ያለውን ስሜት ከፍ ያደርጉታል ማለት ነው። በመሆኑም ለትንሽ የህመም መንስኤ ከፍተኛ የህመም ስሜት እንዲሰማን ያደርጋሉ ማለት ነው። በዚህ የመጣ ህመም ወጋ ወጋ የሚያደርግ አይነት ነው ማለት ነው። በየትኛው እድሜ ይከሰታል የሚለው፣ ይህ በሽታ ከ40 ዓመት በፊት ይጀምር እና ከ60 በላይ ሲሆኑ በተለይ በሴቶች ዘንድ ማለት ነው ይቀንሳሉ ማለት ነው። እስከ መጥፋትም ይደርሳል ማለት ነው። በዚህ በሽታ ህጻናት ተጠቂ ሊሆኑ ቢችሉም በብዛት ግን አይታይባቸውም ማለት ነው። ምንም እንኳን ፈውስ የሌለው በሽታ ቢሆንም በተለያየ መድኃኒቶች እና የአኗኗር ዘይቤዎች ልትቆጣጠሩ ትችላላችሁ ማለት ነው። የማይግሬን ምልክቶች ምንድን ናቸው የሚለውን ነገር ስናይ ከፍተኛ የሆነ በተደጋጋሚ የሚነሳ እና በመሀል እረፍት የሚሰጥ አይነት የራስ ምታት የመጀመሪያ ምልክት ነው ማለት ነው። ህመሙ ቀስ በቀስ የሚጨምር ሲሆን ከእንቅልፍ ስትነሳ እያመመህ ወይም እያመመሽ ከሆነ ግን ከፍተኛው የህመም ደረጃ ላይ ደርሷል ማለት ነው። ወይም ልናገኝ ከፍተኛ ነው ብለን ልንል እንችላለን ማለት ነው። በጭንቅላት ወይ ግማሽ ወይም በጭንቅላትሽ ግማሽ ክፍል ብቻ የሚኖረው ህመም የተለመደ መገለጫው ሲሆን ከግራ ወደ ቀኝ ወይንም በተቃራኒው እያለ በተለያዩ ጊዜ የተለያየ ክፍልን ሊያጠቃ ይችላል ማለት ነው። ወይ በግራ ወይ በቀኝ እንግዲህ የተለያዩ ተቃራኒ ክፍሎችን ነው የሚያጠቃው ማለት ነው። ህመሙ ከ4 ሰዓት እስከ 2 ሰዓት 3 ቀናት የሚቆይ ሲሆን ከጭንቅላት እንቅስቃሴ ጋር ተያይዞ ይባባሳል ማለት ነው። ሰውነትህን ሁሉ ከመክበድ ባለፈ ሊያስመልስም ይችላል ማለት ነው። በተጨማሪ ለሽታዎች ድምፅና ለብርሃን ያለህን ስሜት ይጨምራል ማለት ነው። በተጨማሪ ለሽታዎች፣ ለድምፅ እና ለብርሃን ያለህን ስሜት ይጨምራል ማለት ነው። ህጻናት ላይም ተመሳሳይ ምልክት ሲኖረው የሚቆይበት ጊዜ ግን አጠር ይላል ማለት ነው። ይህም ከግማሽ ሰዓት እስከ አንድ ቀን ቢሆን ነው ማለት ነው። ራስ ምታቱ ከመምጣቱ አስቀድሞ የሚታዩ ምልክቶች አሉ። እነዚህ ምልክቶች ሁሉም ህመምተኞች ላይ የሚከሰት ባይሆንም ለሚታዩባቸው ሰዎች ግን ማይግሬን ሊነሳባቸው እንደሆነ ጥሩ ማመልከቻ ነው ማለት ነው። በአማካይ ከአንድ ቀን በፊት በጣም ንቁ የመሆን፣ በአንዳንዶች ላይ ደግሞ ቶሎ የመድከም፣ የመናደድ፣ ጣፋጭ ምግቦችን የመፈለግና የመሳሰሉት ባህሪ ያሳያሉ ማለት ነው። የአይን ብዥታ፣ የእጅ ጣት መጠዝጠዝና መደንዘዝ፣ የንግግር መጓተት የመሳሰሉት ምልክቶች ማይግሬን ከመምጣቱ ከጥቂት ደቂቃዎች በፊት ይታያሉ ማለት ነው። እነዚህ ምልክቶች ከታዩ በኋላ ማይግሬን ሊከተል ወይንም ደግሞ ምንም እንኳን ያልተለመደ ቢሆንም ማይግሬን ላይከሰትም ይችላል ማለት ነው። አንዳንድ ሰዎች ራስ ምታቱ ሊነሳ እንደሆነ አስቀድመው ያውቃሉ። ማይግሬኑ ከሄደ በኋላም ድካም፣ ቶሎ መናደድ፣ መደበት ብሎም የተለያዩ የቆዳ ክፍሎችን መበለዝ ልታስተውል ትችላለህ ማለት ነው። ማይግሬን መንስኤዎቹ ምንድናቸው ለሚለው ከ50% በላይ የሚሆኑ የማይግሬን የተለያዩ ህመምተኞች ከቤተሰቦቻቸው ይወርሱታል ማለት ነው። ስለዚህ በቤተሰብ ውስጥ የማይግሬን በሽታ ካለ፣ በተለይ ደግሞ እናት፣ አባት፣ እህት፣ ወንድም በዚህ በሽታ ተጠቂ ከሆኑ አንቺም በበሽታው ተጠቂ የመሆን እድልሽ ይጨምራል ማለት ነው። በሽታው ከተለያዩ ሆርሞኖች ጋር ተያይዞ ተያያዥነት ስላለው ሴት መሆን በራሱም በበሽታው የመጠቃት እድል በትንሹ ይጨምራል ማለት ነው። ማይግሬን የሚቀሰቅሱ ምክንያቶች ምንድን ናቸው ለሚለው፣ የተለያዩ በሽታዎች በተለያየ ምክንያቶች እንደሚነሱ ሁሉ ማይግሬንም የራሱ ቀስቃሽ ምክንያት አሉት ማለት ነው። እነዚህ መካከል ብዙ ጊዜ የሚጠቀሰው ጭንቀት ነው። ጭንቀት በራሱ ራስ ምታት የሚያመጣ ሲሆን ማይግሬን ላለበት ሰው ግን ዋና ቀስቃሽ ነው ይለናል። ረሃብ፣ የፈሳሽ ረሃብ ማለት ነው። የፈሳሽ ምግብ ብቻ ተመጋቢ መሆን ወይንም የተዘበራረቀ የምግብ ፕሮግራም በሽታውን ሊያባብስ ይችላል። አልኮል መጠጦችን፣ ከኮምጣጣ ምግቦች፣ ቸኮሌትና ቺዝ የመሳሰሉት ምግቦች በሽታውን ያነሳሉ ማለት ነው። ብዙ ወይንም ትንሽ እንቅልፍ፣ አየር ሙቀት ለውጦች፣ ኃይለኛ ሽታ፣ ፀሐይ፣ ከፍተኛ ድምፅ በሽታውን ከሚያነሱ ምክንያቶች ጥቂቶቹ ናቸው ማለት ነው። በሴቶች በኩል ደግሞ የወር አበባ ዑደት ተከትሎ የሚጨምሩ እና የሚቀንሱ የሴት ሆርሞኖች ይህንንም በሽታ ያባብሱታል ማለት ነው። በተለይ የወር አበባሽ በሚመጣበት ጊዜ በሽታው ከድሮ በበለጠ ይጨምራል ማለት ነው። ስለዚህም አንድ ሴት ስታርጥ የማይግሬን በሽታዋ ከመቀነስ አልፎ ሊጠፋም ይችላል ማለት ነው። እርግዝናም የራሱ የሆነ ለውጥ ያስከትላል ማለት ነው። ማይግሬን እንዴት ልከላከል ለሚለው፣ ማይግሬን የማይድን በሽታ ቢሆንም የሚከሰትባቸው ጊዜያት ለመቀነስ የተለያዩ ነገሮችን ማድረግ ትችያለሽ ማለት ነው። በሽታው ምን እንደሚያስነሳብሽ ለይተሽ ማወቅ ነው እና ከእነዚህ ነገሮች ራስሽን መጠበቅ የመጀመሪያውና ዋናው ተግባርሽ ሊሆን ይገባል። ራስ ምታት በሚጀምር ጊዜ መቼ እንደጀመረሽ፣ ህመሙ ኃይለኛ ወይስ ለዘብ ያለ እንደነበረ፣ መድኃኒት ወስደሽ ከሆነ የወሰድሽውን መድኃኒት እና ሌሎችም ምክንያቶችን በመጻፍ እና በተለያዩ ጊዜያት የወሰድሻቸው ማስታወሻ በማመሳከር ምክንያቶቹን በቀላሉ ማወቅ ትችያለሽ ማለት ነው። ከእነዚህ በተጨማሪ የአኗኗር ዘይቤሽን መቃኘት ተገቢ ነው። ጭንቀትን ማስወገድ፣ ምግብ በሰዓቱ መብላት፣ እንቅልፍ በልኩ መተኛት፣ አልኮል መጠጦችን ማስወገድ እና ከላይ የተጠቀሱትን ምግቦች ማለት ነው ባለመብላት ራስ ምታቱን መቀነስ ትችያለሽ ማለት ነው። የተለያዩ ረጋ ያሉ የሰውነት እንቅስቃሴዎችን መስራትና ራስን ከማዝናናት በተጨማሪ ደረቅ መርፌ መጠቀምም ሊረዳሽ ይችላል ማለት ነው። ራስ ምታት ከጀመረኝ በኋላ ምን ላድርግ ለሚሉት፣ እንዴት የራስ ምታት ከጀመረህ በኋላ መድኃኒት በመውሰድ ጸጥና ጭልም ያለ ቦታ ላይ እረፍት አድርግ ማለት ነው። ቀዝቃዛ ነገር ለምሳሌ በፎጣ የተጠቀለለ በረዶ ግንባርህ ላይ ማድረግ እንዲሁም ቡና መጠጣት ሊረዳህ ይችላል ይላል። የማይግሬን ህመም ምንድን ነው? ሕክምና ምንድን ነው? የማይግሬን ሕክምና ምንድን ነው ለሚለው፣ ምንም እንኳ በሽታው የማይድን ቢሆንም በአሁኑ ጊዜ ብዙ መድኃኒቶች እየተፈበረኩ ሲሆን ከብቃታቸው አንጻር ስናይም በጣም ጥሩ ናቸው ማለት ነው። አንዳንዶቹ ራስ ምታት ከመጀመሩ በፊት የሚከላከሉ ሲሆን የተቀሩት ደግሞ ህመሙ ከጀመረ በኋላ ህመሙን የመቀነስ ስራ ይሰራል ማለት ነው። ነገር ግን መድኃኒት ከመጀመርሽ በፊት ሐኪምሽን ማማከር አለብሽ ይላል ማለት ነው። እንግዲህ ውድና የተወደዳችሁት ወንድሞቼ ማለት ነው፣ አንድን ነገር ተግባራዊ ለማድረግ መጀመሪያ ዶክተራችሁን አማክራችሁ check አድርጋችሁ ከዛ በኋላ ደማችሁ ተለክቶ ነው መድኃኒት መውሰድ ያለባችሁ እንጂ ዝም ብለን ያገኘነው መድኃኒት የምንወስድ ከሆነ ከጥቅሙ ጉዳቱ ያመዝናል ማለት ነው። የዛሬውን ፕሮግራም እዚህ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ማለት ነው መልካም ቆይታ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።